ሰላም፣ እንዴት ናችሁ? ውድ ሰባት ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁኝ። እስከ ዝግጅት የመጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን እዚህ ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ ከመጀመራችሁ በፊት ሁላችሁም like ማድረጋችሁን እንዳትረሱ። እሱ በቃ እሱ ብቻ አራዳ እሷ ውስጥ ነች ብሎ ደርድሮ መውጫ ሊያሳጣት ነበር። ለካ እሷ በዛ ዙራ መታ even አገዘችው።
ይኸውልህ ስራ ሊቀጠር የሆነ ሀብታም ሰው እየጠራኝ ቦርጫም ነው፣ እዚህ ጋር ሽጉጥ አስቀምጦ ጉራ በኔ ላይ። እኔ ዘመናዊ ሰው ነኝ፣ ምን ፈልጌ ነው አልኩ። እሺ ጥያቄ ልጀምር ነው አለ። እዚህ ግቢ ሌባ ቢገባ ምን ታደርጋለህ አለ። እንዴ ከግንብ አጥር ሽቦ አጥር፣ ከሽቦ አጥር መሬት ሳይነካ አንገቴን አጫ ፊፋ አድርገህ ቁርጭምጭሚቱን በጥርስ አፍንጫህን ቢረግጥህ አላለም? በዱላ ወገቡን ዱላህን ቀምቶ ቢልህስ አላለም? በደረቴ ልጥፍ ብዬ እግሩን በጥይት አንተ ጥይት እስክታቀባብል ሰውየው በሆነ ነገር ወገብህን ቢልህስ አፍንጫህን ቢልህስ አላለም? እንዴ ጌታ አንተ ነህ እንደ ሌባው? ይሄ ሁሉ ጥያቄና መልስ ያስፈልጋል። አንተ ከሆንክ በበር አትመጣም እንዴ? እኔ አልከፍትም።
ያሬዶ አሪፍ ኮሜዲ እኮ ነው አይደለም? በጣም ደስ የሚል ልጅ ነው።
በፊት ህይወቴ ወደ ኋላ ትቼ አሁን ወደፊት ነው እየተራመድኩ ያለሁት ማለት ነው። እና የበፊቱ ህይወቴ ላይ ብር ያበደራችሁኝ ልትሆኑ ትችላላችሁ። አንዳንድ እቃዎች እኔ ጋ ያላችሁ ሰዎች ልትሆኑ ትችላላችሁ። እነሱ ወደኋላ ስለተውኩኝ አሁን አዲስ ህይወት ስለጀመርኩኝ ምንም ነገር። Thank you. Sorry.
የምር ግን life እንደዚህ ቢሆን ጥሩ አልነበረ? በቃ ልክ በተለይ የአዲስ ዓመት ምናምን ሲመጣ ብድርም ካለባችሁ ያለፈ ታሪክም ካላችሁ የሚረሳ ነገር ቢሆን አሪፍ አልነበር?
Don't play game. Don't play game. No, no, no. አይሆንም፣ አይሆንም። ውስጥ አትገባ።
ካክስ ውስጥ አንድ ሰዓት ሙሉ ቁጭ ብላችሁ የምር እኮ ነው ፀጉራችሁ አልደረቀም ተብላችሁ ድጋሚ ግቡ ስትባሉ ሌላ ሌላ ታሪክ በቃ no። አሁን ደግሞ የምናየው ማለት ነው የዚህ ዓመት የስምንተኛ ክፍል ሚኒስትሪ ፈተና በጣም አነጋጋሪ ሆኗል እና አዝናኝ አዝናኝ የሆነ የ word ስህተቶች፣ የቃላት ግድፈቶች አጋጥሞታል እና በጣም ነው fun ያደረግኩበት።
ከላይ ምን ይላል? ከላይ ምን ይላል? ዝም ብለህ grade 8 ministry ሰኔ 2016 exam ነው። ጉድ በል ጎንደር፣ ግባ ወደ ውስጥ። የታለ መሰላችሁ? በጣም ከባድ ጥያቄ፣ ስምንተኞችን የሚመጥን ጥያቄ ቁጥር 49። ሶሎሞን, what is your father name? ራያት dash full stop. A, my name is ራያት። B, my father name is አሊ። C, he is teacher. D, my father is tall. Thank you ብሬ, what a good question። ሌላ ጉድ ተከተል። ሌላ ጥያቄ እንግዲህ ይሄን ደግሞ ኡጋንዳውያን ያውጡት ምን ያውጡት አይታወቅም። Spelling error። ተሸመ ከሐሰን በስተ ምስራቅ በኩል ተቀምጧል። ሐሰን ከተሸመ በየትኛው አቅጣጫ ተቀጧል? የት እንደተቀጠ ራሳችሁ ወቁ። ቀጥል እንደገና እዚህ ጋና ደግሞ ኃይለኛ ዝናብ በመዝነቡ አፈሩ ስለተሸረሸተ፣ አውዝ ቢላሂ ስለተሸርሸተ ብቻ። እሺ እዚህ ጋር ቀጥል። አለባብሰው ቢያስሱ በአረም ይመለሱ። ጎበዝ ራሶ ተሸገሩ። ተሸገርን እኮ ወገን። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እዚህ ሙሉ በመሉ ሀሳቡን ሙሉ በመሉ ነው ይሄን ፈተና የወደድኩት።
ተሸመ ካለ comment ላይ ጻፍ። ተሸመ ተቀጧል የምትሉም comment ጻፉ። ኧረ ብዙ ነው ጉዱ አያልቅም። ጭራሽ ልጆ ምስጥ ነው። አኡዝ ብል ኧረ እናንተ ተስተካከል፣ ኧረ አስተካክሉ፣ ኧረ አስተካከል ወገን። እዚህ ምንድን የጨለመማውን ጥቁር የጨለመማውን ጥቁረት የፊቱ አቀማመጥ የሚልም አለ። እንግዲህ የት ነው ምንደርስ? የት ነው ምንደርስ? እዚህ ጋር ምንባቡ ከየት ተወሰደ? AB ይላል ለ ይላል። እንደገና እንግሊዘኛ ላረጉት ፈልገው ወደ አማርኛ እዚህ ሀና አለ። እዚህ ጋር B A የለም። በጣም አይነ ይስባሉ። እዚህ ጋር እኔ ግራ ነው የሚገባው አይነ የሳቡኝ ነገር። እኔ ኡጋንዳውያን ቁጭ ቁጭ እዚህ ጋር ኡጋንዳውያኖች ለምን አማርኛ እናወጣለን እንግሊዘኛ እናወጣለን? ምንድን ለምን ሁልጊዜ ትማረራላችሁ? የሚየቀርብ ጉድበል ጉድበል በሉ ደህና ሁኑ፣ ሰላም ዋሉ።
ዘንድሮ የሚኒስትሪ ተፈታኞች ግን በጣም እንደምትነቀንቁት አሪፍ ውጤት እንደምታገኙ አልጠራጠርም። ግን እንዴት ነበር ፈተና? እስቲ ስምንተኛ ክፍል ተማሪዎች ካላችሁ እስቲ comment ላይ ጻፉልኝ። አሪፍ ነበር?
And I want to thank ChatGPT for helping me doing all my assignments, my thesis and everything.
ልጁ በቃ ያመሰገነው ChatGPT ነው። Assignment ኦችን ትሰሩልኝ ስለነበረ አመሰግናለሁ ብሏል። የምር እኛ ሀገር ላይም እኮ በጣም በጣም ብዙ ነገር ነው እየጠቀምን ያለው አይደለም?
ሰው ከምን ጋር ሊጋጭ ይችላል? አንደኛ ከሌላ ሰው፣ ሁለተኛ ከራሱ ነው። እሺ፣ ሰው ማን ነው ስምህ? እኔ ያልኩ እንዳይመስለው ነው። እኔ ያልኩ እንዳይመስለው ነው። ማን ነው ስምህ? እ? ታደሰ። ሰው ከምን ጋር ሊጋጭ ይችላል ሲባል ታደሰ የተባለ እዚህም ተወዳዳሪ ያልሆነ እዛ እንግዳ ሆኖ የተቀመጠ ሰው፣ ሰው ከምን ጋር ሊጋጭ ይችላል? ሌላው ሰው ከሌላ ሰው፣ ከራሱ ሲል እሱ ምን አለ? ሰው ከምን ጋር ሊጋጭ ይችላል ሲባል አቶ ታደሰ ሆዬ ከፈጣሪው ጋር። ይሄው ነው እንግዲህ፣ ይሄው ነው እንግዲህ።
አይ ነፂ ጨዋታ ማድመቅ በደንብ ነው የሚችለው። እሱ እንዳላለ እንዲታወቅለት ነው የሁሉ ማብራሪያ።
አባ መልሴን ስጠኝ። ቆይ ይመለስልሃል፣ ተረጋጋ። 200 ብር ነው የሰጠሁህ፣ መልሴን ስጠኝ። አንተ ምንድን ነው አትረጋጋም? መልሴን ስጠኝ እያልኩ እኮ ነው። እንዲያውም ውረድ። ምን ለማለት ፈልገህ ነው? ፖሊስ ፖሊስ! አቤት። እዛኛው ታክሲ ውስጥ ነበርኩኝ። 200 ብር ሰጥቼው መልስ ስጠኝ ስለው ሳይመልስልኝ ወርውሮ አስወረደኝ። በጣም ትልቅ ወንጀል ነው የሰራው። ቶሎ አስመልስልሃለሁ። እዚሁ ጠብቀኝ። እሺ፣ እሺ፣ እሺ። ገንዘብህን እንካ። እሺ፣ እሺ፣ አመሰግናለሁ። ወዴት ነው? አመሰግናለሁ። አሁን ቀልድህን ተውና እንደዚህ የለፋሁበትን 700 ብር ስጠኝ።
ቢቀርበትስ እንደው መልሱን ባይቀበልስ? ሁሉ ነገር በቃ በኮሚሽን ሆነ። 200 ብር አስመልሶ 700 ብር።
ገብቶ ስራውን እስከሰራ ድረስ ቁጭ ብዬ ፀጉር መሰንጠቅ አልገባም። ስንት ሰዓት ገባ፣ ስንት ሰዓት ወጣ፣ I don't want to do this because ቤተሰብ አላቸው፣ ህይወት አላቸው። ከካክተስ ውጭ፣ ከፕሮሎግ ውጭ፣ ከ Pulse ውጭ there's an exciting world out there that's more exciting sometimes than work. እናትየው ከደወለች እና ካለችው ለልጁ ስራውን ዝርግፍ አድርገህ ሂድ ነው የምለው። Go to your mother, take care of your mom. ስራው የትም አይሄድም። እኛን የምናልቀው ስራ አያልቅም። ስለዚህ I encourage people to work with their values. If ልጇ ከታመመ ቤትሽ ሂጂ። Weekend ሰራተኛ ሲሰራ አልወድም፣ ቤታችሁ ግቡ እላቸዋለሁ። I want people to live and be happy. ልክ happy እኔ እንደሆንኩኝ ለእነሱም እመኝላቸዋለሁ a happy environment.
እንደዚህ አይነት አለቃ ያብዛልን ነው የሚለው እና አሪፍ ነው። እኔ ለራሱ ወደፊት አለቃ ስሆን የራሴ የሆነ ነገር ሲኖረኝ እንደዚህ አይነት ሰው ነው መሆን የምፈልገው። ደግሞ እንደዚህ አይነት በቃ አለ አይደለ አሪፍ የሆነ mindset ያላቸው ምርጥ ምርጥ ሰዎችን broadcast ላይ ሲቀርቡ የሰውን በቃ mindset ይቀይራሉ እና ደስ ይላሉ በጣም።
ወንድና ሴት ቴሌግራም ላይ ሲያወሩ ነው። እሱ ውዴ ፎቶሽን ላኪልኝ።
Profile አታይም እንዴ?
መኪና ብቻ ነው የሚታየኝ እኮ profile ኡ ላይ።
አዎ፣ ከፍተህ ግባ፣ ውስጥ ነኝ።
አላለችውም።
የአንዳንዱ ሰው መልስ ግን oh my God።
ዝናና ፌዝ በነገራችን ላይ ሰፈራቸው አንድ ቀረብ ያለ ቦታ ነው። እውነቴን ነው። አሁን በቀደም አንድ ልጅ ቃል ኪዳን በጣም ነው እኔ ደስ የምትለኝ አለችኝ። ያው ተሽኮረመምኩኝ አለ አይደለ የወጉን በጣም ነው እኔ በቃ የምትመቸኝ። የት ነው ግን የሆነ የምትታወቅበት ቦታ አለ አለችኝ። ያው ማየ ቲክቶክ ይሆናል አልኳት። ኧረ እኔ ቲክቶክ አይቼ አላውቅም አለች። እና እንጃ የሆነ ቦታ ግን አውቃለሁ አለች። በቃ እኔ social media ላይ ይሆናል አንድ ኮሜዲ ምናምን ስራ ሰራ ስራ ምንም እኔ እኮ social media አልከታተልም አለች። ከዛ አንድ እየተጫወትን እያለ አንድ የኔ ቢጤ መጣና እባክሽን ሲላት 1 ብር አወጣ ልትሰጠው ስትዘረጋ አየችው። 1 ብሩን አተኩራና አወቅኩት አለች። የት ነው የምታውቂኝ ስላት 1 ብር ላይ ያለው ልጅ ትመስለኛለህ።
በጣም ግፍ ነው እንጂ ግን
ለሴት ነርስ ካልን ለወንድ ምንድን ነው የምንለው?
ዶክተር።
ለወንድ ዶክተር ነው አይደል የምንለው?
ዶክተር።
ዶክተር።
ለወንድ nursing።
ለወንድ ምንድን ነው የምንለው?
Nursery።
Nursery።
ለወንድ
ሞክር።
ነርስ ነው ያው።
ለወንድ ነርስ።
ያው እኔ እንደማውቀው እንግዲህ ነርስ ነው እሱ።
ለወንድ ነርስ ነው የምንለው።
Nursery፣ nursery ነው የሚባለው። በነገራችን ላይ ለሴትም ለወንድም ነርስ ከሆኑ ነርስ ነው የሚባሉት። Okay።
ከውጭ ሲመጣ ባልሽ ምን ማድረግ እንዳለብሽ አንድ ነገር ልንገርሽ። አንዳንድ ቀን፣ ሁሌ ባይሆንም ማለት ነው። አንዳንድ ቀን ወይም ደግሞ ድንገት ባልሽ ከውጭ መጥቶ በር ቆርቆሮ እንደገባ እንደከፈትሽ የመጀመሪያ መብራቱን አጥፊበት፣ መብራቱን እልም አድርጊበት። ሊደነግጥ ይችላል። ምን ነው፣ ምን ተፈጠረ ይላል ሲመጣ ማለት ነው። ላ ያንተ የፊትህ መብራት ለክላሱ ይበቃዋል ብዬ ነው። እና እንደ አይነት mood ኦችን መጠቀም
እንዳትሞክሩት፣ ዝም ብዬ ሳስበው እንዳትሞክሩት። ታክሲ አለቃው ስንት ነገር አማሮት የመጣውን ሰውዬ ይብል ቤቱ ሊገባ ሲል እንደዛ ብታረጊ በኋላ እኔ የለሁበትም። የምሬን ነው። አንዳንድ ሰዎች ግን ይሄ እንዴት ነው የትዳር አማካሪ ነን or ደግሞ ይሄ ጥሩ advice እንሰጣለን ብላችሁ የምታወሩ ሰዎች ምን አስባችሁ ነው? ልታስቀጠቅጡ ነው እንዴ? ውድ የሳባ ቲዩብ ቤተሰቦች፣ እንዲህ እንዲህ እያለን መጨረሻ ላይ ደርሰናል። በቪዲዮቹ እንዳልተደበራችሁ ፈታ ዘና እንዳላችሁ ተስፋ አደርጋለሁኝ። እስከ ዝግጅት የመጨረሻ ድረስ ደግሞ አብራችሁን ስለነበራችሁ በጣም ነው የማመሰግነው። እሺ፣ ከዛ በፊት ግን ለዚህ ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ሁላችሁም like ማድረጋችሁንም እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ ለጓደኞቻችሁም share አድርጉ። በጣም ነው የማመሰግነው። እወዳችኋለሁ። Bye።